السلام عليكم ورحمة الله وبركاته. هذه اللي تشوفوه قدامكم الآن مبلغ 10,000 أو 9500 ريال بعد تفتيش الشغالة. عشان تكون عندكم خبر، الشغالة هذه استخدمت الخدعة هذه زي ما أنتم شايفين، تفتح الطيات، طيات السراويل حقتها زي ما أنتم شايفين كذا، وتحشر الفلوس في المكان هذا جوا، وترجع تخيط عليها مرة ثانية. شايفين يا شباب كيف؟ لو فتشتوا الجيوب ما حتلاقوا شيء، حتلاقوا جوا الطيات هذه أو داخل الشرابات أو أكياس النظارات أو البلايز بنفس الطريقة. الفكر القديم حق انه في علب الكريم والأمور هذه كلها انتهى من زمان، الآن طريقة جديدة. هذا احنا الآن في بداية ربع ملابسها، باقي الملابس لسه ما فتشناها، وأنا متأكد ان حنلاقي مختفية أكثر من أسوار ذهب، الماس، بما يقارب قيمته حوالي 20,000 ريال، وما زال البحث جاري.
መዳም ቤት ያላችሁ እህቶቼ ህጋዊም ህገወጥም፣ ህጋዊ ሆናችሁ ኮንትራታችሁን ጨርሳችሁ ወደ ሀገር ቤት ልትገቡ ስትሉ አሰሪዎቻችን አይፈትሹም ብላችሁ ይህን አይነት ድርጊት የምታደርጉ፣ እንዲሁም ህገወጥ ሆናችሁ ቤት ልትቀይሩ ስትሉ አሰሪዎቻችን አይፈትሹም ብላችሁ አያውቁም ብላችሁ እንደዚህ አይነት ድርጊት የምታደርጉ ካላችሁ እባካችሁ ጥንቃቄ አድርጉ። ይህንን ቪዲዮ ለብዙዎች አረብ ሀገር ላሉ እህቶች ተደራሽ እንዲሆን share፣ like እያደረጋችሁ ተደራሽ አድርጉልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የመጣችሁ እንኳን ደህና መጣችሁ። ስለመጣችሁ አመሰግናለሁ። Subscribe ካላረጋችሁ subscribe አድርጉ። የምለቃችሁ አዳዲስ ቪዲዮ ወደ እናንተ እንዲደርሳችሁ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ከመግቢያ ላይ እንደሰማችሁትኝ አንድ በአረብ ሀገር የምትሰራ የቤት ሰራተኛ እንግዲህ ይህ ሰውዬ በአረበኛ ሲያወራ ሰምታችኋል። አረበኛ የምትችሉ፣ አረበኛ የማትችሉ ደግሞ ምን እንደሆነ እነግራችኋለሁ ማለት ነው። እና ጥንቃቄ አድርጉ። ሁላችሁም ይህን ነገር ታደርጋላችሁ ብዬ ሳይሆን ምናልባት አጋጣሚ ያቁም ብላችሁ እንዳትሳሳቱና አደጋ እንዳይደርስባችሁ ብዬ ስላሰብኩ ነው ይህን ቪዲዮ ምሰራላችሁ ማለት ነው። እና እንግዲህ ሰውየው እያለ ያለው የቤት ሰራተኛው በተለያዩ ልብሶች ውስጥ ብር እያጠራቀመች ነው፣ ከአሰሪዎቿ እየወሰደች ማለት ነው። የሰረቀች በተለያዩ ልብሶች ውስጥ እየከተተች አይታችኋል። ሰውየው እያሳየ ያለው እንግዲህ የተጠራቀመው ብር ወደ 10,000 ሪያል ነው ያጠራቀመችው ማለት ነው። እንግዲህ ይህን 10,000 ሪያል በጣም ብዙ ብር ነው፣ ቀላል ብር አይደለም። እንግዲህ ይቺ እህታችን ሰውየው እንግዲህ እያለ ሰርቃ ነው ይላል። ግን ደግሞ በዙም ተቃራኒ እኔ ምን አሰብኩኝ፣ አብዛኞቻችን አሁን ቁጠባ እንቆጥባለን ማለት ነው። ቁጠባ ስንቆጥብ ማሳወቅ አለብን ለአሰሪዎቻችን። ምክንያቱም እኛ በወር በወሩ በሁለት በሶስት ወሩ ስንልክ ስላዩን ከዛ ቀንሰን እንዳስቀመጥን እንዳላስቀመጥን ስለሚያውቁ እናንተ ቤት ውስጥ የምቆጥቡ ካላችሁ ለማሳወቅ ሞክሩ። ግን እንትን ካላላችሁ ካላሳወቃችሁ እናንተ ልትፈተሹ ትችላላችሁ። ማንኛውም አረብ ሀገር ስትኖሩ ህጋዊም ህገወጥም ስትሆኑ ልክ እንደው ከአንዳንድ ጥሩ አሰሪዎች ካልሆኑ ካላመኗችሁ ካልተማመናችሁ በስተቀር እያንዳንዱ አረቦች ከቤት ስትወጡ ይፈትሿችኋል። እኔ ልንገራችሁ፣ እኔ ሁለቴም ወደ ሀገር ገብቻለሁኝ። ሁለቴም ወደ ሀገር ስገባ እያንዳንዱን ልብሴን እያንዳንዱን ነገሬን ሴትዬ ናት ያዘጋጀችው ማለት ነው። እያንዳንዱን ነገር ማለት ነው። ምክንያቱም ምንም የፈለገ ጥሩ ቢሆኑ ከዛ ደግሞ ወደ ሀገር ተመልሼ ስመጣ ሻንጤን አይታ ሻንጤም ውስጥ ምን ምን እንደያዝኩኝ ምን እንዳደረግኩኝ አይታ ነው እየተቀበለችኝም የሸኘችኝም ማለት ነው። እና እናንተ አያውቁም ብላችሁ እናንተ ምንም ነገር እንደዚህ ያለውን ነገሮች ለያውቁም ብላችሁ ይህን ነገር ይህን ድርጊት የምታረጉ ካላችሁ ጥንቃቄ አድርጉ። የምትቆጥቡ ከዛ ከደሞዛችሁ ላይ እያነሳችሁ እየቆጠባችሁ ከሆነ ደግሞ ለአሰሪዎቻችሁ ለማሳወቅ ሞክሩ። ምክንያቱም እናንተ ባላወቃችሁት ነገር እነሱ ወደ ሀገር ልትገባ ስትል ወይም ህገወጥ ከሆናችሁ ቤት ልትቀይሩ ስትሉ ይሄ የሰረቀችው ያጠራቀመችው ብር ይሄ የእኛ ብር ነው ብለው ነው የሚያስቡት። ግን በዙም ተቃራኒ ደግሞ አላችሁ፣ በጣም መጥፎ የሆናችሁ እህቶችም አላችሁ። ይህን ነገር እኔ ስለሰማኝ ነው። እኔ እዚህ ቤይሩት ላይ ቆይቷል ይህ ነገር ከተፈጸመ እና ሰውየው በጣም ሀብታም ነው። ይህን ነገር የነገረች ሴትዮ ናት። እና ሰውየው በቤት ውስጥ የሚሰሩት ሁለት ሰራተኛ ናቸው ማለት ነው። ሁለት ሰራተኛ ናቸው። ሰውየው ነው ለሁለቱ ቤት ውስጥ ሴት የለም። ለሰውየው በጣም ሀብታም ነው። ለቤት ውስጥ ሁለት ሰራተኛ አለ። ሁል ጊዜም ብር ይጠፋበታል ማለት ነው። ሁል ጊዜም ብር ሲጠፋበት በቃ ምንም ያ ብር ዝም ብሎ ሁል ጊዜ የሚመጣ ከስራ ቦታ እንደመጣ ልብሱን አውልቆ ወደ ሽንት ቤት ነው የሚገባው ሲታጠብ፣ እነሱ በዛን ሰዓት ይሰርቃሉ። ከዛ የሆነ ሰዓት እንደዚህ እንደዚህ ምናምን ብሎ ለሰው ያወራል ማለት ነው። ከዛ ካሜራ ቤት ውስጥ አድርግ ይሉታል ማለት ነው። ከዛ ካሜራ ቤት ውስጥ አድርግ ሲሉ አመጣና ካሜራ ገጠመ። ሲያይ እነሱ እየሰረቁ የት ያደርጋሉ? እዚህ ፍራሽ መኝታቸው ፍራሽ ከውስጥ ማለት ነው። እንደዛ እዛ ፖሊስ አስመጣ። እነኛ ልጆች ተያዙ። ብሩ በጣም ብዙ ዶላር የተገኘው ብር ማለት ነው። እና ሁለት የምትሰሩ ካላችሁ እንደዚህ አይነት ትብብር እያደረጋችሁ እንደዚህ አይነት ነገር የምትፈጽሙ ካላችሁ አያውቁም ብላችሁ ከሆነ ያውቃሉ። እያንዳንዳቸውን ገንዘብ ያውቃሉ። አዲስ ራሱ ከኢትዮጵያ ስትመጡ እዚህ ትራሳችሁ የሚያደርጉበት ጊዜ አለ። ምክንያቱም እናንተን ለመፈተሽ ማለት ነው። እና ጥንቃቄ አድርጉ። እኔ ይሄን ነገር ታደርጋላችሁ ብዬ አይደለም፣ ግን ሰው ሆኖ ማይሳሳት የለም። ገንዘብ ሁላችንም የተሰደነው ለገንዘብ ነው። ግን ያለፋንበትን ውጤት እንጂ ያለፋንበትን ነገር መጠቀም የለብንም። ግን አንዳንድ ጊዜ ልንሳሳት እንችላለን። ብር ስናይ በቃ ልንሳሳት እንችላለን። ግን በዛም ሆኖ ደግሞ እንዋረዳለን። እንዳንዋረድ፣ አደጋ እንዳይደርስብን፣ እንደዚህ አይነት ነገሮች የሚያስጸይፍ ነገር እንዳይደርስብን ተወዲሁ ጥንቃቄ ማድረግ አለብን እህቶቼ። እንግዲህ ሰውየው እያለ ያለው ካሜራ ለብዙ ለአረቦች ቪዲዮ ሰርቶ እባካችሁ ቤት ሸጋላ ከእድሜ ካላችሁ ጥንቃቄ አድርጉ፣ እኔ እንደዚህ እንደዚህ ይኸው ብሬን እየተጠራቀመ ብር አገኘው ብሎ ነው እንግዲህ ቪዲዮ እየሰራ ያለው እና ጥንቃቄ አድርጉ። ይህንን ቪዲዮ ለብዙዎች share አድርጉላቸው። የእውነት እንደዚህ አይነት ድርጊቶች በጣም በህይወት የሚያስጠሉ ነገሮች ናቸው። እንደዚህ አይነት ነገሮች በጣም አረቦች እኛን በጣም አምነውን ቤት ውስጥ ጥለውን እኮ እስከ አንድ ወር 2 ወር የሚቀመጡበት ጊዜ አለ። ግን እኛ እነሱ እንዳመኑን ደግሞ እኛን ደግሞ ታማኝ መሆን አለብን እንጂ በቃ እንትን ማለት የለብንም። አረቦች ደግሞ ትንሽ እንትን ነው የሚፈልጉት ከእናንተ ትንሽ ውርደት፣ ትንሽ ነገር ነው የሚፈልጉት እና አያውቁም። ከእነሱ ምንም የብርጭቆ ስባሪ ያክል እንኳን እናንተ ተሳስታችሁ እንኳን ቦርሳችሁ እንዳታደርጉ። ምክንያቱም ለቃችሁ ያንን ቤት ስወጡ እናንተን በቃ እንትን ለመጣል ነው የሚያስቡት እና እንደዚህ አይነት አደጋ እንዳይደርስባችሁ ጥንቃቄ ጥንቃቄ አድርጉ። ይህንን ቪዲዮ ለብዙዎች share አድርጉላቸው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። እወዳችኋለሁ። ለምታበረታቱ፣ share ለምታደርጉ፣ እንዲሁም በውስጥ እየመጣችሁ ጥያቄ ለምትጠይቁኝ አመሰግናለሁኝ። ጥያቄያችሁን ደግሞ የምችለውን ያክል የማውቀውን ያክል በውስጥም እያወራኋችሁ ያላችሁ እህቶች አላችሁ። አሁንም የምትፈልጉኝ የምታወሩኝ እንደዚሁ በቤይሩት ላይ የምትጠይቁት ነገር ካለ እሺ የማውቀውን መልሳለሁ፣ ማላውቀውን ደግሞ ጠይቄ ወደ እናንተ ይዤ ለመምጣት እሞክራለሁ። እስከዛው ድረስ መልካም ቆይታ ይሆንላችሁ። Bye bye።